ሀይሚ ከብሩክ ውጭ ፍቅረኛ አላት ተብሏል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ ፈጣሪ ይመስገን። እኔ ጋር ሁሉ ሰላም ነው። ነገር ግን በ social media የምናዩ ነገሮች በጣም በጣም ነው የሚደብሩ፣ በጣም ነው የሚያስጠላ ማለት ነው። ውድ ቤተሰቦች እስከ ቪዲዮ መጨረሻ አብራችሁን ቆዩ። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ እያልኩ ዛሬም ደግሞ ሀይሜና ሀሰንን ይዤላችሁ መጥቻለሁ ማለት ነው። ሀይሜ እንግዲህ በጣም በከባዱ በከባዱ መታለች ማለት ነው። እኔ ባለፈው live ላይ ራሱ ገብቼ ከእንግዲህ በኋላ ወንዶችን ማመን ማለት ሞት ማለት ነው እያልኩ ነበረ። እውነቴን ነው የምላችሁ። ለዛ ቃል ደግሞ ዛሬ አፈርኩ ማለት ነው። እሱስ ምንድን ነው ያሳፈርሽ የምትሉኝ ከሆነ ወንዶች ሴት ይጎዳሉ፣ ወንዶች ውሸታም ናችሁ፣ ወንዶች አታላዮች ናችሁ፣ አስመሳዮች ናችሁ፣ በጣም ያስመስላሉ፣ ውሸታም ናችሁ፣ በጣም ነው የሚዋሹት። ሴቶችን ህይወታቸውን ወይም ደግሞ ህይወት ወይም ደግሞ ትዳር ውስጥ ፍቅር ውስጥ ከገቡ በኋላ ሴቶች ምስኪን ናችሁ፣ ልባችን ይራራል፣ ወንዶችን አንዋሽም፣ እኛ በእውነት መንገድ ነው የምንሄዱ፣ ወንዶች ግን ውሸታሞች ናቸው ብዬ 100% ሆኜ ስናገር ነበረ ማለት ነው። እሱስ ምንድን ነው አብርሃም እንዳያችሁ ሩታን ጥሎ ወደ ቀድሞ ፍቅረኛ ተመልሶ ፋፈሽሎ እሷ ደግሞ በሆስፒታል ነበረች። በዛ ላይ ነው ተናገርኩት ይሄ ነገር ማለት ነው። ዛሬ ደግሞ እኔ እንጃ የጋሽዬ ልጆች ምን እንደሆኑ በክርስቶስ ባቆ በጣም ከባድ ነው። እግዚአብሔርን እና ሀይሚ እኔ በህይወት ዘመኔ እንደዚህ እሷን መከታተል ዩቱብ ከከፈተች ጀምሮ ሲከታተላት ነበር። አረ እና አብርሽ ጋር ራሱ ሲያት ነበር እና በጣም ነው የምትገርመው እናንተ ሀይሜን እንደዚህ ናት ወይም ደግሞ ይሄን ነገር ታደርጋለች ብላችሁ ምስት ያሰባችሁ ነገር ካለ comment ስር አስቀምጡልኝ። እግዚአብሔር ነው ብላችሁ እኔ እንጃ ህይወት እኔ እንጃ ማርያምን በጣም ነው የተናደድኩት። ማለት በራሴ በቃ እኔ እንጃ ምንድን ነው እንዴት ወዴት እየሄድን ነው ማለት እንዴት ነው ሰው ልጅን በዚህ መልኩ በዚህ አይነት ይሄ ሁሉ ጊዜ ያ ሁሉ ጊዜ ያ ሁሉ ነገር አብሮ ሲያሳልፉ ቆይታ ያ ሁሉ አስመስያለሁ ዛሬ ከህይወት ወጥቻለሁ ብላ ታውራለች ሀይሚ። እኔ አለች እኔ ከህይወቴ ውስጥ ሌላ ሰው አለ፣ መጉዳት የማልፈልገው ሰው በህይወቴ ውስጥ አለ ያለች። እንግዲህ በህይወቷ ውስጥ ያለ ሌላ ሰው ነው። ብሩኬን ግን የጎዳች ነበረ እስከ ዛሬ። ብሩኬን ግን ስሜቱ ላይ የተረማመደች ነበረ ማለት እኮ ነው። ገደለችው። ምን እኔ እውነት ማለት መገደል ነፍሳችን ብቻ ስለወጣች አይደለም። ይሄን ወቁ። እውነቴን ነው የምላችሁ። ገደለች ነው ምለው። እውነቴን ነው የምላችሁ። ባለፈው ዕለት እንደዚህ prank ስላረኳት ብሎ 1050 አውጥቶ 150,000 አውጥቶ አይፎን ገዛላት። ይሄ ዋጋ የሚከፍለው ለምንድን ነው? እሷ ስለመወዳት የኔ ናት ስለምለው አይደለም እንዴ? ምንድን ነው ሴቶች እናንተ፣ እኔ እግዚአብሔር ነው ራሴ ማመን ነው ያቃተኝ። አሁን አሁን ላይ ወንዶች ሲያዩ እንደዛ፣ ሴቶቹም እንደዛ። አሁን እስቲ በመድኃኒዓለም ሀይሚ ብሩኬ ላይ ሌላ ወንድ ትደርባለች፣ ሌላ ወንድ ታፈቅራለች። ብሩኬን የዋሸች ነው። እንደዚህ አብሮ የሳቁ አብሮ የተጫወቱ ስንት ነገር ሲያደርግላት እንክብካቤ፣ እናንተ እውነቴን ነው የምላችሁ እግዚአብሔር እንክብካቤ እኛ እኮ ከብሩኬና ከሀይሚ እኔ እንጃ ትልቅ ፍቅር አለኝ እኔ ለብሩኬና ለሀይሚ እንዴት ልንገራችሁ? እኔ እንጃ በህይወቴ ውስጥ እንደነሱ ማየት የሚወዱ ሰው የለም። ምክንያቱ አይጣሉ፣ የሰው ወሬ አይሰሙ፣ ተከባብሮ ተፈቃቅሮ በእውነተኛ ፍቅር በእውነተኛ ምሳሌ የሚሄዱ ሰዎች ናቸው ብዬ 100% እርግጠኛ ሆኜ እነሱ ሲከታተል ነበረና ዛሬ እንግዲህ እንኳንም አሰናወቀ እግዚአብሔርን ደስ ያለኝ ቦታ ደግሞ ይሄንን ነው። እንኳንም አሰን አወቀ።
ይሄ ምስጢር ማለት ነው። እስከ መቼ ደብቃ ልትቆይ እንደፈለገችው ነው ግራ ግብት ያለኝ እናንተ። አልነግረውም አለች እኮ፣ አሁንም አልነግረውም። ስናገርም እርቃለሁ፣ ካልተናገርኩ እርቃለሁ። ተናግሬ ከምርቆ ሳልናገር ብርቅ ይሻለኛል አለች። ይሄ ምንድን ነው? ለልጁ ምንም አይነት ደንታ የለም ማለት ነው። ወይኔ ብሩኬ በስማም በጣም ነው አዛዝነኝ ማርያምን። እኔ እንጃ። አይዞ የኔ አባት፣ ሁሉም የማያልፍ ቀን የለም። እውነቴን ነው የምላችሁ። ሰውን ማጣት ፈራሉ፣ መጣላት፣ መለየት የሚባለው ነገር ፈራሉ ስል ነበረና ባለፈው ደግሞ 3 ቀን ነው፣ ከ3 ቀን ነው ከ2 ቀን በፊት እኔ አንተ ስላገኘው እግዚአብሔርን አመሰግናለሁ ስትል ነበረ እኮ። አንተ በህይወት ውስጥ ስላለ ፈጣሪን አመሰግናለሁ ስትል ነበረ። እሱም እንደዛ ስል ነበረ። ምን ተፈጠረ ትላንትናና ዛሬ? ባለፈው የሆነ ነገር ይነግራሉ ከአመት ባድ በኋላ ስትል ነበረ እና የሆነ ነገር እሱስ ይሄንን ነው አለችው። ዛሬ ላይ መነሳሳቱ ራሱ ልጁን ከዚህ በላይ ሳትጎዳ መናገር ራሱ መልካም ነው ብዬ ነው የማስበው። ይሄ ነገር እኔ እንጃ ድራማ ቢሆን ደስ ይለኛል። እውነቴን ነው። መጨረሻ ውሸት ነው እኮ ብሩኬ፣ እንደዚህ ብትል መልካም ነው። ግን ሀሰንን እየለመነች ነው። እሱስ ደግሞ ምንድን ነው? Text ኦች አለ፣ ሀሰን ጋር text አለ፣ ፎቶዎች አሉ። እሱን delete አርግልኝ፣ ለእሱ አታሳዩ እያለች ነው እንግዲህ። ሀይሚ ለምን ደረቀች ይላል ጋሽዬ። ሀይሚ ነገር ነው ያደረቃት። ለካ የበላች የበላች ነገር ነው ያደረቃት እንጂ ለካ ይሄን ያሰላሰለች ነው ጨጓራው የተቃጠለ እሷ ያስመሰለች። ይሄን ሁሉ ወር እናንተ አመት ሊሆናት እኮ ነው ከብሩኬ ጋር የተገናኘችው። 3 ወር ነው የሚቀሩ አመት ለመሞላት ማለት ነው። ወይኔ መድኃኒዓለም፣ ሴት ልጅ በዚህ አይነት ብሩኬ ስትስሙ ስትወድ ወዳለሁ ስትል ወይኔ ኪዳነ ምሕረት፣ እኔ ውሸት ነው ብሉኝ ነው የሚሻለኝ ይሄ ነገር ማለት ነው። በጣም ከባድ ነው። ልይት በሚለው ከባድ ነው። እውነቴን ነው የምላችሁ። ሀሰን ደግሞ ለብሩኬ መናገር አለበት። እውነት ፍቅረኛ ሌላ ፍቅረኛ እንደያዘች ወይም ፍቅረኛ እያለ ብሩኬ ላይ እንደደረበች ሀሰን መናገር አለበት ግዴታ።